እንደምናችሁ ተመልካቾቻችን፣ በዚህ ሳምንት ሌላ ሀሳብና ከተመልካቾች ጥያቄ ይዘን ተመልሰናል። ከተጠየቁን ጥያቄዎች መሀል ዛሬ አንዱን መርጠን እሱ ላይ እናተኩራለን። እንዴት አድርገን ነው አንድ ነገር ላይ፣ በተለይ ልማዶቻችን ላይ በቋሚነት መዝለቅ የምንችለው፣ መቆየት የምንችለው የሚል ጥያቄ ነው የመጣልን። ባለፈው ሳምንት ከነበረው ሀሳብ በቀጣይነት ማለት ነው። ባለፈው ሳምንት ሰባቱን ልማዶች አይተን ነበር። የስቲቨን ኮቬይን መጽሐፍ አንስተን ከእሱ ጋር በተያያዘ የመጣ ጥያቄ ነው። እንግዲህ በዘላቂነት አንድ ነገር ላይ ለመቆየት ከሚያስችሉንና ሊያግዙ የሚችሉ አምስት ነገሮችን እናነሳለን ዛሬ። በመጀመሪያ ከሁሉም በፊት ልናቀው እና ሁል ጊዜ ራሳችንን ልናስታውስ የሚገባን አንዱ ነገር፣ ምንም ነገር እንደ እቅድና እንደ ግብ ስናስቀምጥ ያንን ነገር ለምን እንደፈለግን አብረን ማወቅ ያስፈልገናል። ጉልበት የሚሆነን፣ በተለይ ደግሞ በሚያስቸግሩ ሰዓት ላይ ነገሮች እንደምንፈልገው አልሄድ ሲሉልን ሊያግዘን የሚችለው ምክንያታችን ነው። ያ ምክንያት ጠንካራና ውስጣችን ካለው እሴት ጋር በጣም የተያያዘ ሲሆን ይቀለናል ማለት ነው። ስለዚህ ሁል ጊዜ ራሳችንን ለምንድን ነው የፈለግኩትን ነገር የምፈልግበት ምክንያቴ ምንድን ነው የሚለውን በተደጋጋሚ መጠየቅ ያስፈልገናል። ይሄ ጉልበት ይሆነናል ማለት ነው። በሁለተኛ ደረጃ የምንፈልጋቸው ነገሮች ብዙ ሊሆኑ ይችላሉ። እንደ እቅድ ስናስቀምጥ በተለያዩ የህይወት ክፍሎቻችን ላይ የተለያዩ እቅዶችን እናስቀምጣለን። ነገር ግን ሁሉንም በአንድ ጊዜ ለመከተል፣ ሁሉንም ላይ ለመስራት ሊከብድ ይችላል። ያለንም ጊዜ ያለንም ጉልበት በተለይ ደግሞ ነገሮችን ስናስጀምር ብዙ ስለሚጠይቅ ላይመች ይችላል። ስለዚህ አንድ ነገር መምረጥ ብንችል ጥሩ ነው። አንድ ነገር መርጠን ልማድም ከሆነ፣ ለምሳሌ ካሉን የህይወት ክፍሎች መሀል አንዱን፣ ጤና ሊሆን ይችላል፣ ገንዘብ ሊሆን ይችላል። አንዱን አንስተን እዛ ላይ አተኩረን በደንብ ከሰራን በኋላ ያ ልማድ በደንብ ስር ሲይዝ ወደሚቀጥለው መሻገር እንችላለን። ስለዚህ መምረጥና አንድ ነገር ላይ ማተኮር ብንችል ዘላቂ በሆነ ሁኔታ አንድን ነገር እስከ መጨረሻው ድረስ እንዲያድግ ልናደርግ እንችላለን። በሶስተኛ ደረጃ ልናደርግ የምንችለው የምናተኩርባቸው ነገሮች ብዙም ቢሆኑ መምረጥ ያስፈልጋል። ስለዚህ prioritize ማድረግ ወይም ቅድሚያ የምንሰጣቸው፣ የግድ መደረግ አለባቸው ብለን የምናስበውን ነገር ማወቅ አለብን። ያ ካልሆነ ሁሉም ነገር ላይ ራሳችንን የምንበትን ከሆነ እንቸገራለን። ስለዚህ prioritize የማድረግ ወይም ደግሞ ቅድሚያ የመስጠት ልማድ ያስፈልገናል። በተለይ የየቀን ውሏችንን ዝርዝራችንን በቀኑ ሰርተን ልንውል የምናስበውን ነገር ስናወጣ ከዛ ሁሉ ውስጥ እነዚህ ነገሮች መደረግ አለባቸው ብለን የምንላቸውን ቅድሚያ ልንሰጥ ይገባናል። ስለዚህ እሱ ላይ የስራ እቅዳችን ላይ ወይም የቀን ውሏችን ላይ በተለይ prioritize የማድረግ ወይም ነገሮችን በቅደም ተከተል የማስቀመጥና ከላይ ያስቀመጥናቸውን አንድ ሁለት ሶስት ነገሮች ለነዛ አትኩሮት ሰጥተን እነሱን መጨረስ መቻል ነው። አራተኛ ትንሽ ከበድ ሊል ይችላል። ነገር ግን አንድ ነገር ስንፈልግ አንዳንዴ ደስ ሊለን ይችላል። በጣም excited ሆነን ያንን ነገር ለማድረግ ልንተጋ እንችላለን። በተለይ እንደነዚህ አይነት ቪዲዮዎች ስንመለከት፣ ሰዎችን ስናይ inspire በሆን ሰዓት ይቀላል። ነገር ግን እንደዚ አይነት ስሜት ሁሌ ይኖረናል ማለት አይደለም። በተለይ የሚደክመን ቀን ይኖራል፣ ማይመቸን ቀኖች ይኖራሉ፣ ጉልበት የማይኖረን ቀን ይኖራል። ነገር ግን ያም ቢሆን እናደርጋለን ብለን ያሰብነውን ነገር አትኩሮት መስጠት ስላለብን ከስሜታችን ባሻገር መሄድ ያስፈልጋል። ደስ ባለን ሰዓት ብቻ የምናደርገው ከሆነ በዘላቂነት ማድረግ አንችልም። ይህንን ደግሞ ከብዙ ሰዎች ምናልባት ተሳክቶላቸዋል ብለን ከምናያቸው ሰዎች መማር እንችላለን። ቢመቸንም ባይመቸንም መደረግ ያለበት ነገር ግን ቅድሚያ መሰጠት አለበት። ስለዚህ ስሜቶቻችንን ተወት ማድረግ ያስፈልጋል። ራሳችንን ማንቃት ያስፈልጋል፣ ማጎበዝ ያስፈልጋል ማለት ነው። አምስተኛውና የመጨረሻው በዘላቂ ሁኔታ አንድን ልማድ ለማስቀጠል የሚያስችለን አንዳንድ ነገሮች ጀምረናቸው፣ ለምሳሌ ጂም ሄጄ እሰራለሁ ብለን ወይም ደግሞ ውሃ ጠጣለሁ፣ በየቀኑ 2 ሊትር ውሃ ጠጣለሁ ብለን 2-3 ቀን ካረግን በኋላ እንሳነፍ ይሆናል። ያ ሲፈጠር የተሳነፍንበትን ቀን አልፈን በሚቀጥለው ቀን ግን መቀጠል አለብን። ያሳነፈንን ነገር ይዘን በቃ እኔ አልችልም፣ እኔ አይሆንልኝም ብለን የምንተው ከሆነ በዘላቂነት ምንም ነገር ማድረግ አንችልም። ስለዚህ ሁል ጊዜ ራሳችንን እንደገና ማስጀመር፣ ድጋሚ ለራሳችን ጉልበት መስጠትና መቀጠል አለብን። መቀጠል የሚችሉ ሰዎች ናቸው የትም ቦታ ላይ የምናያቸው ቦታ ላይ ትልልቅ ቦታ ላይ የደረሱ ሰዎች መቀጠል ስለቻሉ ነው። ስለማይደክማቸው አይደለም፣ ወይም ደግሞ ስለማይሳነፉ በመሀል አይደለም። ነገር ግን እንደገና መጀመር ስለሚችሉ ነው። ስለዚህ እነዛን የተውንባቸውን ቀናቶችን ብቻ አስበን እዛ ጋር መቆም ሳይሆን መቀጠልን መልመድ፣ ራሳችንን ማበርታት መልመድ ያስፈልገናል። ልንሰራ ያሰብናቸውን ልማዶች ወይም እቅዶች፣ ልናተኩር የምንፈልግባቸውን ነገሮች በሙሉ በዘላቂነት ለመቀጠል እነዚህን አምስት መንገዶችን ብናያቸውና ብንሞክረው ጥሩ ነው። እስቲ ተመልከቱት። እስካሁን የምናነሳው ሀሳብ ተያያዥነት አለው። እዛ ላይ ይሄንን ተጨማሪ አድርገን መሞከር እንችላለን። በሚቀጥለው ቪዲዮ እንገናኛለን።